ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ሰነበታችሁ? በየሳምንቱ ወደ እናንተ የሚደርሰውን የእንግዳ ዝግጅታችንን ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተወልዶ ያደገው ጎንደር ወረታ ከተማ፣ ትምህርቱን ተምሮ የጨረሰው እዛው ወረታ ከተማ ነበር። ከልጅነቱ ጀምሮ ለሙዚቃ ጥልቅ ፍቅር የነበረው ሲሆን ይህንን የሙዚቃ ፍላጎቱን እውን ለማድረግም ወረታ የኪነት ቡድን ተቀላቀለ። ወደ ሙዚቃው ዓለም በመቀላቀሉ በቤተሰቦቹ በተለይ ደግሞ በአባቱ ትልቅ ተቃውሞ የገጠመው ቢሆንም ፍላጎቱን አስቀድሞ የሙዚቃ ጉዞውን ገፋበት። ጎንደር ፖሊስ ኪነት እንዲሁም አዲስ አበባ በመሄድ ሀገር ፍቅር ቲያትር ቤት በመቀጠር ለነፍሱ እርካታን ለዕለት እንጀራ ጉርሱ ሙዚቃን አደረገ። ከ6 በላይ አልበሞችን ሰርቷል። የዛሬው እንግዳችን የባህላዊ ሙዚቃ አድናቂዎች የሚወዱት ፋሲል ደሞዜ ነው። አብራችሁን ቆዩ።
እኔ ወደዋለሁ ባላገርነቴን፣ እኔ ወደዋለሁ ሌላው እንኳ ቢቀር አርሼ በላለሁ፣ ሌላው እንኳ ቢቀር አርሼ በላለሁ። ህዝቡን ባጠገበ እሱ ቁምጣ ታጥቆ ከተሜን ባበላ እሱ ቁምጣ ታጥቆ ወዴት ይደረሳል ባላገር ተንቆ። አረ ባላገር ባላገር፣ አረ ባላገር ባላገር፣ አረ ባላገር ባላገር፣ የፋሲል አገር ባላገር፣ የጥጋብ አገር ባላገር ባላገር ነኝ ባላገር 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 ባላ።
ፋሲል፣ በመጀመሪያ ለቃለ መጠይቃችን ፈቃደኛ ስለሆንክ አመሰግናለሁ።
አመሰግናለሁ እናት አለም፣ እግዚአብሔር ይስጥልኝ።
እንኳን ደህና መጣ ወደ ሀገርህ።
እንኳን ቆየሽ እህት አለም፣ እንኳን ቆያችሁኝ።
እንዴት ነበር ወደ ሀገር ስትገባ ያለው አቀባበል ምን ይመስል ነበር?
ሸጋ ነው፣ ሸጋ ሸጋ በጣም ወጊዜ ለኩሉ እኔም ለዚህ በቃሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ጥሩ ነበር። ከቦሌ ጀምሮ እዚህም ያለው አቀባበል ደስተኛ በጣም ሸጋ ነበር።
ከሀገር ከወጣ እንግዲህ 6 ዓመት አልፎ ነው፣ ከ6 ዓመት በኋላ ነው የተመለስክና ናፍቆቱ እንዴት ነበር? ወደ ሀገር ስትገባ የነበረ ያንተ ስሜት?
ናፍቆቱ ለእኔ 600 ዓመት እንደሆነ ነው የምቆጥረው። እኔ ኢትዮጵያን በጣም አድርጌ የምወዳት ይሄን አይደለም አሜሪካ የትም ሀገር ብሄድ እኔ መልሼ ነበር የምመጣው። አሁን ገና ነው ረጅም ዓመት 6 ዓመት ቁጭ ያልኩትና ያው በጣም ነው እኔ ምናፍቅ። ጠቅላላ ንግግሬም አልተቀየረ ምንም አልተቀየረ፣ ይኸው ነው ፋሲል እንዳ እንትኔ ነው የሄደው እንጂ ቀልቤ እዚህ ነው።
በዘፈን ውስጥ ራቤን ጥማቴን አንቺ ታውቂዋለሽ፣ ልዙር ዳር እስከ ዳር ልምጣ እንጀራ እንዳለሽ ብለህ ትዘፍንላታል እና ከ6 ዓመት በኋላ ስትመጣ የእህትህ እንጀራ አልናፈቀህም?
በጣም እንጂ በጣም። አሁን በሰሞኑን እንደውም ተይዤ ነው ወይ ሰሞኑን ወደ ወረታ ያልኩት እየመጣች ነው የምጠይቀው። እስከዳር ደግሞ ትባላለች። ለእኔ ከመድኃኒዓለም በታች ትልቁን ነገር የከፈለችልኝ እሷና ባለቤቴ መቅደስ ታደሰ ናቸውና ነየዋ ነየዋ ነው የምላት። በጣም ነው የምወዳት እኔ ስም እንግዲህ እንትና ይናፍቀኛል እንጂ የእሷ እንጀራ።
እና ሂደህ ለመብላት አላሰብክም?
አሁን እንዴት እየልድ መሄጃ እኮ የለኝ። እዚሁ sitting በል ተብዬ ጠቅላላ ቁጭ በል ተብያለሁ። ገና ቅዳሜ በኋላ ነው የምሄደው። ቅዳሜ በኋላ ወደ ወረታ እሄዳለሁ። አሁን እስተዛው ግና promoter ኦችም እዚሁቹ ቁጭ አድርገውኛል። እኔም ቁጭ ብያለሁ። ቢጨንቀኝ ናፍቆኝ እንጀራው እያመጣች በአገልግል እየተሸከመች ትመጣለች። አዎ ትመጣ ሰተኝ ትሄዳለች።
ስለዚህ ያው በተዘዋዋሪ እንጀራዋን አላጣኸውም።
እያገኘሁት ነው፣ አግኝቼዋለሁ። አዎ እናቴን ነው፣ እናቴን ስሄድ አገኛታለሁ። አሁን ሽማግሌ እናት አለች፣ መነኩሴ እናት፣ እሷን ስሄድ አገኛታለሁ እንጂ ባህር ዳር መቼም ሸጋ እግዚአብሔር ይመስገን እኔን ለዚህ ያበቃ አምላክ።
ጥሩ ፋሲል፣ እንዴት ነበር እስኪ ከሀገርህ የወጣህበትን አጋጣሚ አስታውሰኝ፣ ወደ ኋላ ልመልስህና።
ሀገር የወጣሁትማ እንግዲህ ዛሬ 6 ዓመት መሆኑ ነው እና በምነው ሸዋ Entertainment ነው፣ በሱ በኩል ነው የወጣሁት።
አዎ።
የባህል ልምምድ ታደርጋላችሁ የሄድኩት እኮ እኔ 6 ጊዜ ኤምባሲ ጥለውኝ ነው እኮ። እኔ ድሮ አንስቼ ነበር ለመሄድ ያሰብኩት።
ያው በዛን ጊዜ የነበረውም መንግስት አያሰራኝም፣ አይወድኝም። እኔ አንድ ጠምዶ ነው ያዘኝ። አሁን ነው ጊዜ ለኩሉ መጣሁ። ተመስገን ጌታዬ። እና በዛ ምክንያት ነው የሄድኩበት። እኔም ብለው ያውቀዋል ህዝቡ ጠቅላላ።
ቆየት ወዳለው ልመልስህና እንግዲህ የሙዚቃ ጅማሬን ወረታ ነው ያደረግከው።
አዎ
ኪነት ውስጥ ትሰራ ነበር። ከዛ ጎንደርም እንዲሁ ኪነት ውስጥ ትሰራ ነበር።
አዎ አዎ አዎ።
በኋላ ወደ አዲስ አበባ ቀና። ወደ አዲስ አበባ የሄድክበት አጋጣሚ ምን ነበር? ከዛ ከሄድክ በኋላስ የነበረው ሁኔታ ምን ይመስላል?
እኔ ያው እንዳልሽው ማን ነግሮሽ ወረታ ነው ያው ተወልጄ ያደግኩት ወረታ ነው። ኪነት የወረታ ኪነት ነበርኩ። እዛ በኋላ ደግሞ አዲስ ዘመን ደግሞ ትምህርት የጨረስኩበት፣ እዛ በኋላ ደግሞ ጎንደር ፖሊስ ኪነት ባጭር ባጭሩ ነው የምነግርሽ አርጌ በማርቆስ አርጌ ደግሞ ወደ አዲስ አበባ ዘለኩኝ። አዲስ አበባ ደግሞ አገር ፍቅር ቲያትር ገባሁኝ። እዛ እያልኩኝ እያልኩኝ ካሴቴንም ሰራሁ። ወደ መታወቁ መጣ መታወቅ መጣ። ተመስገን ጌታዬ፣ ይኸው ለዚህ በቅቻለሁ። እኔ ይኸው ነው።
ፋሲል ልጅ እያለ እንግዲህ የዘመናዊ ሙዚቃ ተጫዋች የሆኑትን ኤፍሬምና ሂሩትን ነበር የሚያደንቀው አይደለ?
አዎ አዎ አዎ።
ታዲያ እንዴት ነው የዘመናዊ ሙዚቃ ዘፋኝ የሆኑትን አድናቂ ሆኖ ባህላዊ ሙዚቃ ተጫዋች የሆነው?
እኔ እንደ ማድነቅ ሂሩትና ኤፍሬምን ነው ማድነቅ። ግና እና በተሰማን እነ ይርጋ ዱባለንም እሰማ ነበር። እኔ ልክፍቴ ሂሩትና ኤፍሬም ታምሩ ናቸው። ግና የኔ ድምፅ ወደ ሄደ ገጠር እኔ የባህል ዘፋኝ ነኝ። ወደ ባህሉ ደግሞ ባህሉም ደግሞ ኮርቼበታለሁ። እዛም ደግሞ በደንብ እንዳሰብኩት ሆኖልኛል። እግዚአብሔር የተመሰገነው እና ስሜቴ አዎ ልክ ነሽ። ኤፍሬም ታምሩን በጣም እወደዋለሁ። አሁንም ድረስ አሁን ጓደኛዬ ሆኗል እና በጣም እወደዋለሁ። ይሄም እንግዲህ መነካት ነው። የእኔ ድምጥ ግን ሸበል ገዳው ውስጥ ነው ያለው።
ፋሲል የመጀመሪያ አልበሙ 3000 ብር ከተሸጠ በኋላ በሰዓቱ ትልቅ ብር ነበረ።
አዎ
ሱፍ ብቻ ነው የገዛበት አሉኝ።
ሱፍ እወዳለሁ። አዎ ሱፍ እወዳለሁ። ጠቅላላ ሱፍ ነው የምወደው። እዛ ጊዜ 3000 ብር እኮ ሱፍ ነው የገዛሁበት በልብስ። ያው ሱፍ እወዳለሁ። በአረንጓዴ በአረንጓዴ color፣ በጥቁር በጥቁር color አድርጌ ነው ገዛዝቼ ዘነጥኩበት።
ምን ያክል ዋጋ ወጣ ሱፉ? ከዛ ውጭ ያደረክበት ነገር አልነበረም ብሩን?
የለም እኔ ያላስታውስም። ቆየ እኮ የመጀመሪያ ካሴት እኮ 86 እኮ ነው። የዛን ጊዜ እንግዲህ ዳማት የሚባል ሱፍ ነበር። የዛን ጊዜ ዳማት የሚባል አንዱ ሱፍ ትዝ ይለኛል 800 ብር ነው የሚሸጥ እና ያን አረግሽ ማለት በዛን ጊዜ በስመ አብ ልነግርሽ አልችልም። ገና ወጣት ነን። ምን ብዬ ልንገርሽ? ያን ሱፍ ግጥም አድርጌ የሄድኩ ጊዜ መጣ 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 ይላል ጠቅላላ ሰው ሁላ እና ደስ ነበር የሚለኝ።
በቤተሰብህ ባሉት አባላት ስም ሙዚቃ ትሰራለህ።
አዎ
በማን በማን ሰርተሃል?
እኔ በብዛት ባባ መጀመሪያ ላይ የመጀመሪያ ክሬ በአባቴ ነው። አባቴ ሞተብኝና ዝነኛ ሳልሆን ሞተብኝ። ኋላ ከሲስ ስዋጣ ምን ሊውጠኝ ነው ባዘን ተቀጣው፣ ጋሻ ቀኝ እጄን ደሞዜን አጣሁ አልኩኝ። ግማሹ አይ ለደርግ ወታደር ነው ይላል፣ ግማሹ ደግሞ ውስጥ አዋቂ የለም ለአባቱ ነው እንዴ ለአባቱ አባቱ ሞተበትና ለአባቱ ነው ይላልና ከዛ በኋላ ግን እነየዋን አንስቻለሁ እስከ ዳር ደሞዝ። ያ የአባቴ ዘፈን ነበር። ልጅ እያለን አባታችን በጣም ነበር የሚወዳት። መሀል ያረግና እዚህ መሀል ያረጋትና እሷን ራቤን ጥማቴን አንቺ ታውቂዋለሽ፣ እስከ ዳር ደመወዝ ልምጣ እንጀራ እንዳለሽ እናና እንደምነሽ እናና ይላል። አማለ ቁጭሩ በስንት ዓመቴ ነው እንግዲህ። ከዛ በኋላ 20 ዓመት በኋላ ነው አንስቼ የዘፈንኩት። ኧረ ኧረ እሱ ነው የሰማሁት። የእሱ ድርሰት ነው የአባ ደሞዝ ድርሰት ማለት እችላለሁ።
ለአባትም እንዲሁም ደግሞ ለእህትም ከመዝፈን ውጭ ለወንድምህም እንደዘፈንክ ሰምቻለሁ።
አዎ እሱን ደግሞ ወንድሜ እያዩ ደሞዝ የሚባል ወንድም ነበረኝ፣ ጀግና ወንድም ነበረኝ። እሱን ሳጣው ደግሞ ልፋቴን ወፈላው ሳልደለድል ማማ ያጽና በሉኝማ ያጽናህ በሉኝማ እንግዲህ ከቦታው ከቦታው ማንን አገኛለሁ ወይኔ ማንን አገኛለሁ የሚል ዘፈን ነበረኝ። ለሱም አቀንቅኜለታለሁ። ያው ስሜቴን ለቅሶዬን በአንዳንዴ ውስጥ አዋቂ ነው ህዝቡ ላያውቅ ይችላል። እኔ ግን በእንደዚህ ዙሪያ ያጠራቸውና ትንሽ ረካለሁ።
አሁን በቅርቡ ጊዜም እንቆቅልሽ ሲሰራ ማስታወሻነቱ ለዲባቻ ደሞዝና ለያዩ ደሞዝ የሚለው ነገር አለ። ምን ታደርጊዋለሽ? ይሄ እንግዲህ።
ውድ ተመልካቾቻችን ቆይታችን እንደቀጠለ ነው። እንግዲህ ፋሲል ደሞዝን ከማውራቴ በፊት እህቱን እስከዳር ደሞዝና እንዲሁም ደግሞ የቅርብ ዘመድ የሆነችውን ሰብለን አውርቻቸው ነበርና እነሱ ያሉትን ተከታትለን እንመለስ።
ስለ ፋሲል ነው ልገልጽ አልችልም። በጣም ምርጥ ሰው ነው። በቤተሰብ ብቻ ሲሆን ለመላው የኢትዮጵያ ሕዝብ ተወዳጅና የሚደነቅ ሰው ነው። በእኔ አንደበት ሊገለጽ አይችልም። በጣም ምርጥ ሰው ነው ማለት ፋሲልን ብቻ ወይ ደግሞ የፋሲልን አካባቢ ብቻ ሳይሆን የሚያስበው በኢትዮጵያ ዳር ድንበር እንዲሁም በዓለም ያለውን ነገር ነው የሚያስበውና ይሄ ነገር በጣም
ከቀረቤታችሁ ፋሲል ጋር ምን ታዝበሻል?
ከቀረቤታችን ከፋሲል ጋር የታዘቡት ነገር ፍቅር ማለት የመከፋፈል የመለያየት ነገር ይሄ ቤተሰብ የኔ ነው ላቅርበው ያኛው የኔ አይደለም ላርቀው የሚለውን ሳይሆን ደስ የሚል ነገር ከትልቅ ጀምሮ እስከ ትንሽ ሰዎች ድረስ ማለት የሰው ትንሽ የለውም፣ ግን ጎዳና ላይ ሳይቀር ያሉት ሰዎች ጋር አብሮ መብላት አብሮ መጠጣትን ተምሬያለሁ እኔ። ምክንያቱም እሱ በቤት ውስጥ ያለውን ሰው ብቻ አይደለም የሚያየው፣ ከውጭ ላይ ያለውን ሰው ማየት ይወዳልና ይሄ ነገር እኔን አስተምሮኛል።
ያው ፋሲል በልጅነቱ ጀምሮ ዘፈን ይወዳል። ከህፃንነቱ ጀምሮ በሄደበትም ቦታ ቁጭ ብሎም እየበላም ተኝቶም ያንጎራጉራል። ከዛም አባታችን ደግሞ እንዲህ አይነት ነገር ብዙም አይመቸውም ነበር እና ብዙ ጊዜ ከ father ጋር ይጣሉ ነበር። እሱ አይቻልም፣ እሱ ደግሞ እየሾለከ ሁሉ እየሄደ ምናምን ይጫወታል። ከዛም በግድ በጉልበት ነው በራሱ ጊዜ የወጣ። አባታችን በጣም ነበር የሚቆጣውና ይገረፉሉ ነበር። ግን ያው ፋሲል ዘፈን ስለሚወድ ከህፃንነቱም ጀምሮ በዚሁ ሙያ ቀጠለበት። ያው ከዚህ ደረጃ ደረሰ። አባታችን በቃ ዘፈን እሱ ያው ዝም ያንጎራጉርልን ነበር ቤት ውስጥ ማለት ነው። ዝም ብሎ እንዲህ ልጆችን ሰብስበው ልጆችን ስለሚወደን እና ሲዘፍን ብዙ ጊዜ ያኛ ከበን እስክስታ እንመታ ነበረ። ያው እንደዚህ ወጣ ብሎ እንዲዘፍን ምናምን አይፈቅድለትም ለሱ። እዛ ቤት ውስጥ ግን ያው ያዝናናናል። ለእኔ ነበር አባታችን የሚዘፍንልን። ራቤን ጥማቴን አንቺ ታውቂዋለሽ፣ ልዙር ዳር እስከ ዳር ልምጣ እንጀራ እንዳለሽ እያለ ይዘፍንልን ነበር እና በዛን ሰዓት ፋሲል ያው ታላቂም ስለነበር ያው ፍቅራችንም ያውቃል አባቴ። በዛ ነው አሁን ድጋሚ እሱ የዘፈነው።
ሌላ ምን ብለውሃል መሰለህ? ከነሱ በኩል የመጣ አንድ ጥያቄ አለ። መጀመሪያ ከሰበል ጀምር።
ፋሲል የምጠይቅ ጥያቄ ከሰራቸው ከብዙ ሙዚቃዎች አንዱ የምትወደው የትኛው ሙዚቃ ነው? ይሄን ሙዚቃ እንድትመልስልኝ እፈልጋለሁ።
እኔ የምወደው አይን አለም ነው። አይን አለም አንቺን ውድድ ሰውንን የዛሬ ስንት ዓመት 87 እንዲያው ለነገሩ ለመነጋገሩ ብቅ በይ አይን አለም አማን ነው መንደሩ። ይኸው አማን ነው coming አልኩ እኮ አማን ነው መጣሁ እኔ።
የተለየ ነገር አለው የሙዚቃ
የለም በቃ ዝም ብዬ ወደዋለሁ። ደስ ይለኛል፣ እሱ ዘፈን ደስ ይለኛል። ከዛ በኋላ ግን ያው አረሱ ነው እኔ በጣም ለኔ ስቃይ የሚያየውበት መስዋዕትነትም የከፈልኩበት የምወደውም የምከበርበትም እሱ ነው። በመውደድ ደረጃ ያኛውን ደግሞ እኔ የወደው ነበር በፊት።
ጥሩ፣ ወደ እስከዳር ደሞዝ ደግሞ እንሂድ።
ፋሲል የምጠይቅ ጥያቄ ወደ ጎንደር ከአባታችን ጠፍተህ ዘፈን ዘፍናለሁ ብለህ ስትሄድ መንገድ ላይ ጠቁም ሄደልህ ብዬ ተናግሬ ሳስይዝህ ያን የተሰማ ስሜት ምን ነበር? ያ እንድትነግረኝ እፈልጋለሁ።
አባቴ ዘፈን አይወድም ነበር። ይሄ ኪነት ምናምን አይወድም። ማታ ማታ እኮ ቤት ሰብስቦን ልኮብኛል አሉ ልኮብኛል አሉ እንዳወቀ በልጤ የደብረ ታቦሩ አራራ ይላል። ግን ኪነት እንደሆነ አይፈልግም ነበር እና ሁልጊዜ ያው father ነፍሱን ይማረውና አይወድም ይገርፈኝ ነበር። እንደው ዘፋኝ እንደሆንበት አይወድም ነበር። ኪነት እያለ ወረታ ወረታ ኪነቱኜ ሹክሹክታው ሹክሹክታው ምንድን ነው አሉ ዋልታው የሚል ዘፈን ኋላ የዛን ጊዜ እና አባቢ ተው የሚባሉ አሉ። እነሱም ነፍሳቸውን ይማረው ጋሽ ምረቴ ነበሩ። ጋቢ ጋቢ ለብሰው father ም ከጎን አለ። ይሄ ማን ነው ልጅ? አሃ የልብስ ሰፊው የደሞዝ በለጠ ልጅ። ኧረ አባቱ አንገቱን ደፍቶ ቢሄድ ወይ ራዶ ይወልዳል ተብሏል። እና father ሰምቶ የገረፈኝ ጊዜ ሁሉ አስታውሳለሁ። አሁን አይወድም ነበረ። ሙጫ አፍረን የሚባል ነበረ። ከዳን ስንከዳ ይቺ እስከዳር ልሽ እህቴ ባብያለ ማለት ወደችን አይ ፋሲልማ ከዳ፣ ኧረ ከዳ። በእግራችን ሆረታ ተነስተን እስከ አዲስ ዘመን የሚመጣው መኪና ሁሉ አርጋሽ ስቀልን እባክህ ኧረ ስቀልን። እኛ እኮ ይፋግ ደርሰናል፣ ይፋግ አልፈናል እኮ እኔና ሙጭ አብረን የሚባል ልጅ አለ። እሱ ጋር አብረን እየሄድን በአውራ ጎዳና መኪና በኬንዳ ጓደኛውን ድሮ አስመራ የሚያውቀውን ጓደኛ የት እየሄድክ ነው? ልጄ እባክህ ከዳብኝ ወደዚህ ወደ እኔ ዘፈን ፍለጋ ነው የምከደው ወደ ፋሲለደስ ኪነት ለመቀጠር ወደ ፖሊስ ኪነት ለመቀጠር። Father ደግሞ እንድማር ነው እንጂ አይፈልግም ነበር። ኋላ አስገዳዳ አጋለጠችኝ። ባብዬ መጣና ኬንዳ ለብሶ ረጋሽ ስቀለን ስንለው ሰውየውን ሹፌሩን የት እየሄዳችሁ ነው? አይ ልንማር ዘመዶች እኛ ውሸታችን ግን ዘፈን ልንቀጠር እኮ ነው ወደ ጎንደር እየሄድን ስንል father በወዲያ ዞር አለ በኋላ አለ እንቅ ኧረ መድኃኒዓለም ያለሽ ሙጭ አብረን የሚባል ልጅ አለ። ኧረ ጋሽ ደሞዝ በወሩ በመኪና በቅታቸው በአየር ይመጡ አሉ ብዬው ነበር። አይ ሞጨ አሁን እንዲህ አይነት ባብዬ ደግሞ እንድቻ እጁ ካዝሽ ብረት ናት እንድቻ አይለቅሽም። ኋላ እየገረፈ ከይፋግ እስከ ወረታ ጎበዝ ይለዋል እረኛው ሁሉ። አቤት ሌባ በሀገራችሁ ስንትን 40 እየገረፈን ነው በጣለ። ያው እንደዛ ሁሉ እንደ father ልፋት እኔ እንድዘፍን አይፈልግም ነበር። ያ ሁሉ ግርፋት ያ ሁሉ ምናምን። አሁን ግና እንደዚህ famous ሁኜ ደግሞ ቢያይኝ ደስ ይለኝ ነበር። እግዚአብሔር አልፈቀደውም። አንቺ ለማንኛውም ተሳክቶልሻል። በጣም እያጠራሽ
ግን እስከ ዳርን አኩርፋታል ነበር በሰዓቱ።
በሰዓቱ አጋለጠች። ሄደችና ሌባ ናት። ሄደችና ባብዬ ፋሲል ከዳለች። ልገላ እስከ ስንት ቀን እንዴት ደሽ ትናገርብኛለሽ? እሷ ደግሞ ያው ወንድም ስለሆንኩ ያው ዛሬም እኮ አሁን ነው ትንሽ ተንፈስ ያለችው እንጂ እኮ በእኔ የምትቀበር ይመስል በእኔ ቆዳ ያለሽ የሚመስል በቃ ፋሲል እንደሆነ ነው በቃ። እና አሁንም አለች እግዚአብሔር ይመስገን። አሁን አሜሪካ አድኩላት በቃ አሁን ተንፈስ ብላለች ትንሽ።
ወደ ሌላው ጥያቄ ልለፍና ፋሲል በጣም typically የሚባል የባህል ሙዚቃ ተጫዋች ነው። ከሆነ ጊዜ በኋላ ግን ባንዴ ወደ ፖለቲካው አዘነበለ። እንዴት ነው ሽግግሩ?
ሽግግሩ ምን መሰለሽ፣ ያው እንግዲህ እኔ የመነቀውበት ጊዜ የተወሰነው ሰው ነው የነቀው፣ የተወሰነ ውስን ሰው ነቅቷል። እኔ ግን በዛ ሰዓት የሆነ ነገር ሰማሁ፣ የሆነ ነገር አየሁ። ስለዚህ ኪነት አርቲስት ማለት ደግሞ የህዝቡን ስሜት ያዳምጣል። የህዝቡን ስሜት ያዳምጥና መዝፈን አለበት። ለወደፊት ለአርቲስቱ ራሱ የማስተላልፈው ህዝብን የህዝብም ህዝብ ሲደሰት መደሰት፣ ህዝብ ሲያለቅስ ማልቀስ፣ የዛን ጊዜ ዝም አለ ማለት ወጥቶ በአደባባይ አረሱት የሁመራ መሬት የአርማጭሆን መሬት ያውም የእኛ ነጣ እነሱ ምን ያርጉ ከኛ ሰው ስታጥ ደስ ይለኛል። እኔ አምነሽበት አንዳንድ ጊዜ ሁሉ ነገር የምታደርጊው ነገር ከዛ በኋላ ለሚመጣው ዕዳ ሁሉ ብትከፊም በነፃነት ነው፣ ደስ ይላል። እና ሳይ አንዳንድ ነገሮችን ነው እንጂ እኔ ሙዚቀኛ ነኝ፣ ዘፋኝ ነኝ። ስራዬ እኮ ዘፋኝ ነው። ግን አንዳንድ ነገር ሳይ አንዳንድ ነገር ስሰማ አርቲስት ማለት ደግሞ ማጋለጥ አውጥቶ የህዝቡን ስሜት መናገር ነው። እኔ እስከማምነው ድረስ።
አረሱት እንዴት ነበር የተሰራው?
አረሱት ብዙ አመቱ ነው እንግዲህ ዛሬ ስንት አመት ነው አለ ነገር። ያው የነበረው መንግስት ህዝብን አፍን ነው እፍን እፍን በቃ እንዳይናገር እንዳይጋገር እፍን አድርጎ እኮ እንደ ኢህአዴግ እኮ የለም እኮ እንዲህ እፍን አድርጎ። የዛን ጊዜ ግን እኔ እምቢ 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 ብዬ እምቢ። እንዲያውም ዘፈኑን እኮ ብዙ አርቲስቶች ስማቸውን አልጠቅስም እንጂ ኧረ ተው ይሄን ዘፈን ተው ተው፣ no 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 አትበሉኝ፣ no እንዲህማ እንዳትሉኝ። የሚገዛኝ ሁሉ ጠፍቶ እንዴት እንደሸጥኩት እኔና መድኃኒዓለምና የነበሩ ሰዎች ነው የምናውቀው። ግን ህዝቡ የደረሰበትን ስሜት ራሴ ግጥሙም ዜማውም የራሴ ነው፣ ግጥሙም የራሴ ነው። እሱን ጽፌ ነው። በኋላ ግን የሚመጣው ይምጣ ብዬ ነው የሚመጣው ይምጣ ብዬ የመጣውንም ዕዳ ደግሞ ወስጄዋለሁ። እግዚአብሔር ይመስገን አልሞትኩም፣ ግን ተመስገን ጊዜ። ስለዚህ እኔ ፖለቲከኛ አይደለም፣ ግና እማየውን አሁንም ማስተላልፈው ለአንዳንድ አርቲስቶች ከመንግስት ጎን መቆም የለባቸው፣ ከህዝብ ጎን ነው። አርቲስት የህዝብ ነው። ያ ማዳመጥ ያለበት የህዝብን ብሶት፣ የህዝብን ደስታ፣ ሲደሰት መደሰት፣ ሲያለቅስ ማልቀስ፣ ያንን አውጥቶ መዝፈን መናገር ያ ነው የነጻነት የዲሞክራሲ ትርጉሙ ይሄ ነው።
ጥሩ። አረስቱ ላይ እንግዲህ ቅድም ገልጸው ነበር በግጥሙ፣ እነሱ ምን ያድርጉ ከኛ ሰው ሲታጣ ብለሃል።
አዎ አዎ፣ እንዴታ እንዴ ግልጽ እኮ ነው። ምንም ሰምና ቅኔ እኮ የለውም። አሁን ሰምና ወርቅ ቢሆን ኑሮ ህዝቡ አለ ነገር፣ አዎ ነገር አለ። ህዝቡ ግን ተይዟል። ጎንደርም አለ ነገር፣ መሀይብን መሀል ሸዋም እንኳን አለ ነገር፣ አዲስ አበባም ጎጃም አለ ነገር። መቼም ታምን ታምን አንድ ቀን ታምን አንገት ደፍተን አንቀር። አረሱት ይሉኛል። አዎ እንዴ መሬቱ ለሱዳንና ለትግራይ አይደለም ስትሰጠኝ ነበር እንዴ? ያንን ደግሞ እየሰማሽ እያየሽ ዝም አይሆንም። መቼም አላደርገውም እኔ እስክሞት ድረስ መቼም ወደፊትም። አሁን እንኳን እግዚአብሔር ይመስገን ቀን ወጥቷል፣ ፀሐይ ብልጭታ ወጥቷል፣ ብልጭ ብሏል። ወጥቷል አይደለም ብልጭ ብልጭ ብሏል። ያን ብልጭ ሰው ማስቀጠል ነው። እንደ እኔ አይነት ሰዎችን ማበረታታት ነው። የሚሰማቸው መናገር ነው። በቃ ህዝብ ይወድሻል፣ ያከብርሻል፣ ያጨበጭብልሻል፣ ያደንቅሻል። ያ ህዝብ በክፉ ቀን አብረሽው ከጎኑ እንጃ እኔ ደስተኛ ነኝ በማደርገው ነገር።
ተው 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 አለ ነገር አለ ነገር ጎንደርና ጎጃም መሬም አለ ነገር አልሻም አልሻም አለ ነገር አለ ነገር ነገር ዘንድሮ አለ ነገር መቼም ታመን ታመን አንገት ዘፍተን አንቀርም። አለ ነገር አለ ነገር አለ ነገር አለ ነገር አረሱትን አረሱት አረሱት ይሉኛል የው ምዕራብ መሬት አረሱት አረሱት ይሉኛል የመተማ መሬት የአርማጭሆን መሬት ያውም የኛ ዕጣ ያውም የኛ ዕጣ አረሱትን አረሱት አረሱት ይሉኛል ያውም የኛ መሬት ያውም የኛ ዕጣ እነሱ ምን ያርጉ ከኛ ሰው ሲታጣ ጎረውናለኝ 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 ጎረውናለኝ።
ወልቃይት ጠገዴ፣ ሰሜን አርማጭሆ እየተባለ በግጥሙ ሁላ ሲገባ እናያለን። አንተም ይህንን ስራ አሁን ላይ በተለይ በጎንደርኛ ዜማዎች ውስጥ ትሰራዋለህ። እንዴት ነው ይሄ ነገር ደግሞ አሁን ላይ ውዝግብ የተነሳበት ጉዳይ ነው።
አዎ
የኔነት የኔነት ያለው ነው እና አንተ ይህንን ነገር ከየት እያጣቀስክ ነው የምትሰራው? ከታሪክ ነው ወይስ ከቆዩት የሙዚቃ ስራዎች ነው?
ከታሪክ ነው እንጂ ከታሪክ እያጣቀስሽ ነው የምትሰሪው። የማንነት ጥያቄ አሁንም እኮ የተነሳ ነው። አንቺ ማን ዘፍኛዋል እኮ እኔ እኮ መልስ እኮ ምንም ማንነት የአማራ ነው፣ እኔነት የኢትዮጵያ ነው። ሀገሬ ማለት ክፋቱ ምንድን ነው? ስለዚህ እያጣቀስሽ ነው የምትሰሪው። ይሄ ደግሞ የማንነት ጥያቄ ማንም ሰው ሊቀማሽ አይችልም። ማንም ሰው ሊያዝብሽ አይችልም። ሳትፈልጊ ፈልጌ አይደለም ፈልገሽ አይደለም እኮ እዚህ ምድር ላይ ወደ አማራ ክልል የተፈጠርነው። ስለዚህ ማንነትሽ አማራ ነው። ይሄ ግድ ነው። ይሄ አማራ አይደለም ወይ ኦሮሞ ኦሮሞ ከሆንሽ ደግሞ ኦሮሞ ነው። ትግሬ ከሆንሽ ደግሞ ትግሬ ነው። ግን እኔ ግን አማራ ነኝ። ስለዚህ ከታሪኩ ጋር እያጣቀስሽ እስከ ተከዜ መለስ የአማራ ነው። እንደዚህ ነው። እኔ ደግሞ ስሚ I'm not afraid አለ እንግሊዘኛ በቃ አዎ።
ፋሲል በጣም ጎንደሬነቱን በጣም አግዝፎ ያሳያል።
ኧረ በደሞ እንዴታ ተነሳ።
በጣም ይወዳል።
ይሄ እንግዲህ የምታደርጊዋለሽ መለከፍ እኮ ነው። ይሄ ደስ ነው የሚለኝ እንደውም ጎንደር በመፈጠሬ ኧረ በደሞዝ ቦታ አድርጌ የምወድ በቃ ልበ ሙሉ የሚያደርገኝ ምንም ወግድ ወግድ ነው የምለው፣ ወግድ እላለሁ። ደግሞ ያ ደግሞ አንዳንድ ጊዜ ሊያስጠቃሽ ይችላል ጊዜው፣ ዘለቄታ ግን የለውም። እና ጎንደርነት በጣም ነው የምኮራበት የምመካበት። በኢትዮጵያዊነት ያምናለሁ በጣም በጣም በጎንደርነት እኮራለሁ፣ በአማራነት እኮራለሁ፣ በኢትዮጵያዊነት ያምናለሁ እኮራለሁ። እና አሁን አዳም የፈለገ ይበል በቃ ይኸው ነው ታሪኩ።
ባረሱት ሙዚቃ ጋይንት ላይ ቦታ ተቀብለህ ያ ቦታ ደግሞ ተቀምተሃል ተመልሶ አይደለ?
እንዳንጨርሽው እንዳፈርሰው በፍቅራችን ይሻለሁ እንዳጨርሽ ለመሰልሽ።
ምን ልልህ እንደሆነ ልንገርህ።
ኧረ ጋዜጠኛ እኮ ሲባል እኮ እንደዚህ ነው። ታሾክሹካላችሁ አይደል ወሬ አሱ መሰልሽ። እንግዲህ አሜሪካ ከመሄዴ በፊት ነውና አረሱት የዛን ጊዜ ኦዲዮ ወጥቶ የፖሊስ ኪነት ባንድ ነበር፣ የዚህ ሀገር ፖሊስ ኪነት ባንድ እነሱ ጋር ጋይንት ሄድንና ዘፈንኩት። ያን ጊዜ ክሊፑ አልተሰራም፣ ኦዲዮ ነው። ዘፈንኩት እና ህዝቡ የጋይንት ሰው አፈር ልብላለት ተንቀሳቀሰ። ከህፃን እስከ ሽማግሌ ጠቅላላ ዝም ብሎ ጋይንት ጋይንት ሆነች። ኧረ ሰዎች ነበሩ፣ ከንቲባው ድማሙና አስቻለው የሚባሉ ነበሩ። ወጡና ለዚህ ልጅ ምን እንስጠዋል? የጋይንት ህዝብ በነቂስ ብድግ አለና ቦታ ኧረ ቦታ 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 መድኃኒዓለም ያለሽ ማሽር ቀለጠ፣ ማሽር ቀለጠ። ያ ቦታ ሰጠኝ። የጋይንት ህዝብ እጅ እያወጣ እኔ እንጨቱን ታች ጋይንት፣ እኔ ድንጋዩን፣ እኔ ቆርቆሮ ጠቅላላ ቃል ቃል ገቡልኝ። ተቀዱ እነሱ። ሁሉ ነገር አለቀ። ካርታና ፕላን ወጣ። ሁሉ ነገር ቆይቼ ክሊፑ ተሰርቶ ያረሱት ክሊፕ ቆይቼ ልገነባ ሰድ በሕግ አምላክ አቆሙ። እንዴ የቦታ እኮ የኔ እኮ ነው። ኧረ ተው እንዳጨርሰው ተቀምታል። እንዴ ካርታ ኧረ ፕላን እንዴ ተው ፕላኑን ተው። አይ እነ ድማሙ እና አይ ተው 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 ተው። እኔ አሁንም ቢሆን እኔ ቦታ ፈልጌ አይደለም፣ ግና በህዝብ የተቀበ ህዝብ ነው የሰጠኝ። ህዝብ አክብሮ የጋይንት ህዝብ አሁንም እወደዋለሁ፣ መርቀዋለሁ በጣም። ያ የሰጠኝን መሬትን ምንም ሳልሰራበት ምንም እንዴት እንደሆነም አላውቀውም። ተቀማውኝ። ኧረ እዚህ እርስታችሁም ችግር አለ ብዬ እኔ የመሬት የምን ጉጉት የለብኝ፣ ግን የህዝብ ማስታወሻ ነው። ቢሰጠኝም ባይሰጠኝም እኔ እግዚአብሔር ይመስገን ችግር ቢሰጠኝም ደስ ይለኛል፣ ባይሰጠኝም አይቆጨኝም።
አሁን ልጠይቅ አላሰብክም?
እኔ ኧረ ምን ብዬ እንደው አሰጡኝ ሰጡኝ አልኩሽ እኮ አሰጡኝ።
አሁን ባለው
እኔ ደግሞ ወይና መሬት እኔ ህዝቡ እንኳን ብልሽታ ብርሃን ታየ። እኔ ዋናው የህዝቡን ነው እንጂ ተይው ነው መሬት።
አሜሪካ ከገባ በኋላ ያለህ ግንኙነት ምን ይመስላል? በተለይ ደግሞ ከጥበብ ሰዎች ጋር።
አሜሪካ ከጥበብ ሰዎች ጋር ጠቅላላ እኔን መወድ የለም። ውጭ ውስጥ ደግሞ እዚህ ይሄ መታደል እኮ ነው። እናቴ የመረቀችኝ አባቴ የመረቀ የተሰጠኝ ነው እኮ። እኔ ምናልባት በቁጥር ያው እነሱም ይታወቃሉ እንግዲህ። ከዛ ውጭ እኔን የማይወደኝ የለም። በውጭም በውስጡ በአርቲስቱም በዘመናዊ ዘፋኙም በገጠርኛ ዘፋኙም ህዝቡ ራሱ አሜሪካ ያለው ህዝብ አፈር ልብላለት እኔን ጠቅላላ አድርጎ የሚወደኝ ግን አስወጣ መጣ መጣ እንባል እኮ እንደ አሜሪካ እኮ የጎንደሩ ማይክል ጃክሰን ነው። የጎንደሩ እንዲህ መባል እኮ መታደል መባል አንደኛ አለ መሰለሽ። አሁን እኔ accent ኤ ያው ድሮም ያው ነው፣ አሁንም ያው ነው፣ አሜሪካ በሄድም ያው ነው፣ coming ስልም ያው ነው። ስለዚህ እኔ ጋር ምንም ምንም የሚጨምር የሚቀንስ የለም። ያለኝ አቀራረብ እግዚአብሔር ይመስገን በጣም ከምነግርሽ በላይ።
ምክንያቱ ግን ምንድን ነው አማርኛ ላለመቀየር የወሰንክበት?
የለ እምቢ አለኝ። እንደው ሞክሬ ግን አንድ ጊዜ ሞክሬው ነበር። ዘላለም ከተምኛ ላውራ እንጂ እንደው አንዳንድ ቀን ቀልቀል ግን ደህና እንደው ገና ጀምር አድርጌ ስራ ሰው ዘልዬ ጥልቅ እላለሁ እና የማይሆን ነገር ነው። ከዛ በኋላ ኧረ እንዳቀይረው ህዝቡ እንደው ብዙ ኧረ ይሄን የሚያምርብህ ሲለኝ አረጌ እንኳን ብላችሁኝ ነው እንደውም እንዲያው ነኝ እንኳን ብላችሁ ከዛ በኋላ ይኸው ነው ዛሬም ይኸው ነው። የፈለገ አፋሲል ምንም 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 በቃ እንደው ግን ፋራ አይደለሁም። በእንደዚህ አሁን ፋሲል ባላገሩ ኧረ እንዳጨረሽው accent ነው። ያ ደግሞ ኮራበታለሁ።
ብዙ ገጠመኞች በህይወቱ አሉ። አንዱን እስኪ ያጋራል።
የኔ ገጠመኝ ብነግርሽ አሁን ያልቃል ሰዓቱ። ምንም ህይወቴ ጀምሮ በሐዘን በደስታ በገጠመኝ የተከበበ ነው፣ ተሸቧል በቃ። እና የኔ ገጠመኝ አያልቅም። አሜሪካ ከርኳላ መቼም ያረሱት ብዙ ነገር ያመጣብኝ እሱ ነው። እሱን ቦስተን የሚባል state እኔና ታማኝ እንሄዳለን። ኋላ ታማኝ ሆዳ ንግግር ያደርጋል። እኔ ደግሞ ልብስ ቀይሬ የገጠረኛው ልብስ አለ፣ በረባሶ ያለ የውሸት ክላሽ አለ፣ የውሸት ጠመንጃ አሜሪካን ሀገር ያን የቀየርኩ ከታች ፈረንጆች ድግስ ፓሪ ያደርጋሉ። አሁን ይደነግጣሉ። ገና ሰው 911 ይደወልና 911 ነው የሚደወል ለአደጋ ጊዜ somebody የሆነ ሰውዬ ሊፈጀን ነው። ምንም እኮ እንዴ ልዘፍን ነው እኮ ሊፈጀን ነውና ቶሎ ድረሱልን።
ሲሉ እኔ አልሰማውም። ልብሴን ለባበሼ ታማኝ ንግግሩን ጨርሶ እኔ ገብቼ ጃኖ ስል ሶስት ፖሊስ sniper የያዘ የአሜሪካ ፖሊስ መጣ። ኧረ ምንድን ነው? አቁም፣ stop! እንዴ ምን አደረኩኝ? ጠመንጃ አንጣ። ህዝቡ ደግሞ የኛው ሀገር አይፈታም፣ ጎንደሬ ትጥቁ ነው አልፈታም። ታማኝ ኧረ ፍታ፣ አልፈታም። ይህ artificial ነው በላቸው፣ ባህላችን ነው። ብረት ተይዞ ነው የሚዘፈን ዘፈኑ። ክሊፑም ሲሰራ ብረት ይዞ ነው የሰራውና ለማስመሰል ነው በለህ በላቸው በእንግሊዘኛ አልኩት። ታማኝ ቢናር ነው እነሱ ቀልድ አያውቁም ማለት። ኧረ ጣለው ጣለው ብረት ግን ህዝቡ ይስቃል። አያለም እንዳጥል እንዳጥል ብረት ግን ይለኛል። እኔም እስቃለሁ እና ያን አስታውሳለሁ። ኋላ በእንትንም ወጣ ጠቅላላ አወጡት። Social media ምንም አወጡብኝ። ፋሲል ደግሞ አዎ ፈታ።
እና ፈታህ ያኔ?
እምቢ ብል ሊተኩስ ነው።
አዎ ይመ
አይሽ እንደ ቀልድ አያውቁም። ፈረንጅ እንትን መስሏቸው artificial መሆኑን አዩት። እዛውብኝ ግን ወይኔ ብረቴን እንደው ጠፈኝ ብረቴን እንዳልኩ እና ይሄን ነው ማስታውሰው እኔ።
አይ ደስ የሚል ገጠመኝ ነው።
አዎ
ከሀገር ስትወጣ አንድ ዘፈን ሰርተ ነበረ እዛ አሜሪካ ሆነ፣ ሄድኩላችሁ ይስፋችሁ ብላል።
ለምን መሰለሽ በቃ እንደ እኔን እኮ እንደ ሌሎች ስም አልጠራም እንጂ ተናግሬያቸው አላውቅም። እኔ ምንም አልደረስኩባቸውም። እኔ ግን እኔን በዛች ዘፈን ጠመዱኝ። ከዛ በኋላ working የለም በየትም ማልቀስ ነበር ስራዬ። እኔን እኮ ዳማ ነበር ስጫወትብኝ የነበረ ያለፈው መንግስት እኮ ዳማ ነበር ስጫወትብኝ። አሁን ብልጭታ ስታይ ነው coming ያልኩት እና ስሄድ ያልኩት ያውላችሁ ቦታ ያው እንግዲህ ይስፋችሁ ምናምን የሚሄድኩላችሁ የሚል ዘፈን ያው ነገርኩሽ። ስሜቴንም ሳዝንም ስደሰትም ስልም አንዳንዴ በዚህ ሸንቆጥ አደርጋችኋለሁ። ይሄ ደግሞ የኔ መብት ነው፣ የኔ መብት።
አሁን በቅርቡ ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ከመጡ በኋላ ለውጡን ደግፈህ ሙዚቃ ሰርተሃል። አንዳንድ ሰዎች ደግሞ ፋሲል ለውጡን ለማመስገን ፈጥኗል የሚሉ አሉ። አንተ ምን ትላለህ?
አዎ ጥሩ ጥያቄ ነው። ሲጀመር ይሄ የኔ መብት ነው። ከዛ ውጭ ይሄ ሰውዬ ጭላንጭል ብልጭታ ያሳየ ሰውዬ ነው። ምን ነው 27 ዓመት እኮ እንተዋወቃለን እኮ እናውቃቸዋለን እኮ። በየትኛው ጊዜ ነው እስር ቤት ሲፈታ ያየን? ይህን ሰውዬማ support ማበረታታት ነው ያለብን። አዎ ብልጭታ ነው የታየው። Even እኔ የዘፈንኩለት መሬት ገና ነው፣ ቀስ በቀስ ነው። እንቁላል በእግሩ ይሄዳል፣ ቀስ በቀስ ነው። ገና እኮ አንድ ዓመት አልሞላውም ይሄ ሰውዬ። ስለዚህ እኔ 5 ዓመት ዘፍኛለሁ። ማንነቴ አማራ ነው። ስቃወም እድሜ አህዱ አንስቼ አረስቱን ዘፍኛለሁ። እንደዚህ ብልጭታ ሳይ ደግሞ ከህዝብ ነገርኩሽ። ህዝብ እኔ ሲጀመር እኔ ብቻ አይደለም የዘፈንኩት። ሁሉም ሰው ስለ ዶክተር አብይ፣ ስለ ገዱ፣ ስለ ለማ ያልዘፈነ የለም። ስለ ደመቀ መኮንን ያልዘፈነ የለም። ሁላችንም ብልጭታ አይተናል፣ ጭላንጭል አይተናል። ያን ጭላንጭል ማበረታታት ወንድሞቻችን ቀጥሉበት፣ አይዟችሁ በርቱ ማለት ምንድን ነው ክፋቱ? ይሄ አዳሜ የፈለገውን ይበል፣ ችግር የለውም። ይሄ ደግሞ እኔ ያመንኩበት ነገር ነው። አሁን እኔ ፖለቲከኛ አይደለሁም ሲጀመር፣ ግን የማየውን ነገር የምሰማውን ነገር እያየሁኝ ዝም አልልም። ገና ብልጭታ ነው። ገና ብዙ ጥያቄዎች ያልተመለሳሉ፣ በሂደት ነው ይመለሳሉ። ስለዚህ ይህን ሰውዬ መደገፍ አይዞህ ወንድም አለም ቀን እየወጣ ነው፣ ብልጭታ ጭላንጭል አለ፣ ያን ጭላንጭል ግፋበት ነው ያልነው። ሌላ ነገር አለ? በቃ ይኸው ነው እንጂ አልቸኮልኩም። ማንም ሁሉም አርቲስት ነው ያለው እኮ፣ እኔ ብቻ አይደለም እኮ። ደግሞ ሲጀመር ሌላውን አርቲስት እኔ አላዳምጥም፣ ራሴን ነው የማዳምጠው። ይሄ መብት የኔ ነው። እንግዲህ ወንድ ከሆኑ ማይኩን ይቀሙኝ። በቃ።
አሁን ለውጥ አለ ብለሃል። ባለው ለውጥ ደግሞ ፋሲል ደሞዝ ብዙ አስተዋጽኦ አድርጓል በጥበቡ በኩል ይባላል፣ ደግሞ አድርገሃል። ስለዚህ ለውጥ ስለለውጡ ስላበረከትክ የሆነ ስልጣን ይሰጥ ቢባል
እንዳጨርስ አይሽ ይኸውልሽ እኔ ሲጀምር ወግና ጨዋታ ኧረ እንዳጨርሱ አፈርሰው በፍቅራችን እንዳጨርሱ እንዴ!
እንዴት ትቀበለዋለህ? ስልጣን ትቀበለዋለህ?
አሁን ፋሲል ስልጣን ይዞ እንዴት አድርጌ ምን እንዴ ስልጣን እኮ ለመያዝ ማወቅ መማር ፖለቲካው ምኑ ምኑ እኔ የማውቀው ወግ እኔ የማውቀው ጨዋታ የሚሰማኝ የምናገር ግልጥልሽ እማልፈራ እማልኮራ ይሄ የኔ ተፈጥሮ ነው። ተፈጥሮ ነው እንጂ አሁን ስልጣን እንዴት ብሎ ነው ፋሲል የባሰ ምሻ ምሾ እቃቃ ጨዋታ አድርጌው ምሻ ምሾ አድርጌው አገሪቱን አሳስቀ ነው ሁሌ አሳስቀ አመሻለሁ እንጂ ለሁሉም እኮ ቦታ ቦታ አለው። ለሁሉም ቦታ ቦታ አለው እኮ። እኔ ምንም የማላውቀው ልጅ ያው እንዳልኩሽ እኔ ጨዋታ ነው ወግ ነው የምወደው። ደግሞ አንድ ነገር ሳይ ጣል ማድረጌንም አይታወቅም። ምጥላት ደግሞ ቁም ነገር ነው። አለቀ በቃ። ፋሲል ደግሞ የእሳቱ ለንቃ የተናገረው አንዱ የሚበቃ የተረገጠው መሬቱ ነቃ ይባላል እንጂ ወግ ነው እንጂ ጨዋታ ነው እንጂ ስልጣን እንዴት ተብሎ ለፋሲል ስልጣን።
ስልጣኑን አይቀበልም። መድረክ ስትሰራ ከማትረሳቸው ገጠመኞች
የኔ ገጠመኝ እስራኤል ነው። ድሮ ነው ድሮ እስራኤል ሀገር ስሰራ አንዲት አሽከር ስዘፍን እንዲያው በልጅ ገየ የሚል ዘፈን ነበረኝ። እሱ ዘፈን መታ ሸቂል ይባላል የዚያ ሀገር ብር መታ መጀመሪያ ላይ በዚህ መቶ በዚህ መቶ በዚህ መቶ ሸለመች። ኋላ ደግሞ ተኝ ተኝ የሚል ዘፈን ነበረኝ። ደግሞ ስዘፍን አሁንም መቶ ተመላለሰች። ዝም ብለሽ ወደ 2000 ሸቂል የሚሆን ሆነ። መጨረሻ ደግሞ የአንገቷን ሐብል ኧረ እቺ ሴት ዛሬ ምን ሆና ነው እያለ ፕሮሞተሮች ሁሉ ያን ሐብል ሸለመች። በመጨረሻ ቀን ላይ ግን በጥፊ መረካ ይኩን ሆ ስሸልም ውላ ኧረ እንደው የተባረከች እያልኩ ቆይቼስ እንደ መጨረሻ ላይ ማማ ጎንደርን እየዘፈንኩ ያዝችና ጧ ኧረ መድኃኒዓለም ያለሽ መድረክ ላይ ነው። ኧረ ይህች ሴትዮ ጤነኛ ናት። ፕሮሞተሮች እንገላለን ብለው ብድግ አሉ። መሀል ገብቼ ተው ተው እንዳትነኳት እንዳትነኳት ቆይ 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 እንዳትነኳት። ዘፈን ያለቀ አንድ ጊዜ ጓዳ ጥሩልኝ፣ በጀርባ backstage በጀርባ ጥሩልኝ። የቅድመ ነው የመታችኝልሽ መጣች። ብርዬ ትባላለች። ሰላም ሰላም ነው ሰላም ነው ታለቅሳለች። ምንሽ ነው ስሸልምኝ አምሽተሽ ስሸልምኝ ስሸልም እንደው ወርቁ ልሸልምሽ እኮ ወርቁ አሁን ደግሞ በጥፊ መታሽኝ፣ ምን አድርጌሽ ነው? ምንድን ነው ነገሩ አልኳት። እኔማ ሀልክማ አገሬ ጎንደር ነው። ይሄ ክር በወጣ ጊዜ አለች ደሞዝ ይሙት፣ ይሄ ክር በወጣ ጊዜ ትልቅ ወንድማችን እስራኤል ይኖር ነበር። ትልቅ ወንድማችን ኋላ ገጠር ጥጃ እየጠበቅነ ጉጠት አለ፣ የበረቱ ጉጠት። ኋላ ከወዲያውን ወንድም ጋሽን አየነው እኔ ነው ወንድሜ ወደሱ እየሮጥን ያው በልጄ ገየ የሚለው ያንተ ካሴት በቴፕ በባትሪ ድንጋይ ከፍቶ እየሰማ ነበር። ወንድሜ እየሮጠ ሲሄድ ትንሽ ወንድሜ ጠልፎት ጠፈር ጠልፎት ጉጠቱ መተውና ሞተ። በኋላ አልቻልኩም። ያን ስዘፍነው እነማማ ጎንደር ምናምን እነ በልጅጌ ስትላቸው በቃ ወደዛ memory ሄደብኝና በዚህ አፈር ላልሽ ታለም በቃ ምናምን ብዬ አባብዬ የማስታውሰው ገጠመኝ በፊት ነው ደግሞ እንግዲህ እንጂ እኔ ገጠመኝ አላውቅም። ታውቂያለሽ፣ እኔ ገጠመኝ እንዳለቃ አለቃ ገብረሃና ሲጀምር እኔ ሀገር ተወልጄ ያደግኩበት የተወለዱት ወገኛ ነኝ። ለዛ ነው ወገኛ የሆንኩ እኔ። እንደውም ግማሹ እኮ ለምን ኮሜዲ ክበበው ገዳ አንተ በሰው እንጀራ ለምን ትገባለህ ያለኝ። ዋ መች ገባሁብህ በአንተ እንጀራ አይ እንደዚህ ያማረልኝ እያልክ እንደው በሰው እንጀራ በእኛ እንጀራ ገባህ እና የኔ ገጠመኝ አያልቅም። ያው እናድራለን እንጂ እንደ አንድ ጊዜ ሁለት ጊዜ ብለሽ የምትይው አይደለም።
እንደው አንተ አሁን ተጫዋች ነህ። እንዲህ በህይወት ሁሉ የሚገጥሙ ገጠመኞችም የሚያዝናኑ በተለይ ደግሞ አንተ አስቀሃቸው ወይም ስቀህባቸው የምታልፍ ናቸው።
አዎ አዎ
እንዳለው ክበበው ገዳ ኮሜዲያን ለመሆን አስበህ አታውቅም?
የለም። የሚገርምሽ ግን ቲያትር አለኝ። ነጻ ትውልድ የሚባል ቲያትር አለ። አይተሽ ከሆነ አላየሽ ከሆነ እኔ እንጃ። Actor ኡ ደሳለኝ ነው። ደሳለኝ እኔ ነኝ።
እሱም ቲያትር አገር ፍቅር ቁጭ ብለን ካራምቡላ አለ። ካራምቡላ ጎበዝ ነኝ እኔና ጋሽ መሐሙድ እንጫወታለን ግጥሚያ። ኋላ ነፍስ ማረው ታምራ ሞላ የኔ ቲፎዞ ነው የአገር ፍና ብራራ አብዶ ነጆን የሚባለው የኔ ናቸው ጠቅላላ። የኔ ገጠረኛ ስለሚወዱት ያቶ አስወረፈው ብዬ ድንጋዩ ስመታው ገጭ በዛ ባሊና ብል በዛ በዚህ ያደርግና የኔ ጋሽ ማሙድ አደልዘው እንዳገር አህያ ዝም ብለህ ምናምን አሸንፈዋለሁ። ኋላ አሸንፌው ስወጣ አብርሃም የሚባለው ደራሲ ተከትሎ ወጣና ይቅርታ አንዴ ላናግርህ አለኝ። ምንድን ነው አልኩት። ይህን script አንብበውና ቲያትር እንድትሰራልኝ ደስ አለኝ። ሆነ አንድ እኔ እኮ ዘፋኝ ነኝ አላወከኝም መሰለኝ። እኔ አላወከኝም እንጂ የባህል ፋሲል ደሞዝ አይ ታመጣዋለህ ግድ የለ። ኧረ አላመጣውም አበላሽብሃለሁ። እኔ ወግ ጨዋታ ምናምን እንጂ ቲያትር script አጥንቶ ሸምዶ እንደዚህ የለም እንደው ታመጣዋለህ አለና በዛን ጊዜ 2,000 ብር ሽጉጥ አደረገልኝ። ኧረ ብዙ ብር ነው በዛን ጊዜ። የሰውዬ እንደው ኧረ ተው እንዲህ አታበላሽብኝም። ከሰማይ በለው ሰማይ በለው የባላገር ፍቅር የሚል ቲያትር ብሔራዊ ቲያትር ሰርቶ ነበር። ታንሳለህ እንዴ? አዎ ከሱ ሳላንስም ኦረግ ከሱ ባላንስም። እንግዲያም አጠናሁት። የኃይሌ ገብረስላሴ ፊልም ሲመረቅና የኔ ፊልም ሲመረቅ ወርቁ ተሸልሜያለሁ። እና መሆን ኮሜዲ መሆን እችላለሁ ወንድምሽ። በብዛቱ እኔ ስራዬ ወደ ዘፈኑ ነው እንጂ አመጣዋለሁ። እንደውም አስቃለሁ። አንዳንዶች ኮሜዲያን እኮ አያስቁም እነሱ። አንዳንድ እንደው ልግባበት ይሆን እንዴ እላለሁ። እና
እንግዲህ ነጻ ትውልድ ላይ ጥሩ ነበር ትወና።
አዎ
ለምን ታዲያ እዛ በኋላ አልቀጠልክበትም?
አበላም። አሁን ነው እኮ የፊልም ጊዜ የመጣው። አሁን መጣ፣ በ100,000 መከፈል መጣ። በዛን ጊዜ እኮ ለትልቅ actor ተከፈለው ተብሎ ለእኔ 5,000 ብር ኢትዮጵያ። ስለዚህ የ5,000 ብር ደግሞ በአንድ ሰርግ ማገኘው ነው። እኔ ያነ ጀማ መራቢቴ ሁሉ እጅ አስረዚህ shoot zoom እየተባለ ይኸው እናንተ አሁን እንደምታደርጉት ውደቅ ተነስ። ኧረ አብርሃም እኔ ከዛ በኋላ ኧረ ይቅርብኝ አልኩት። አሁን ነው ቴክኖሎጂ አድጎ ለ actor ብዙ መከፈል የመጣው። አሁን ብዙ ነው የሚከፈለው። ስለዚህ ወደፊት ደግሞ አልለቀውም፣ እሰራለሁ ደግሞ ልስራው ካልኩ ወንድምሽ ምንም ኮሜዲ መሆን እችላለሁ፣ tragedy መሆን እችላለሁ ወንድምሽ።
እንቆቅልሽ ሙዚቃ የፍቅር ሙዚቃ ነው ወይስ ፖለቲካዊ ነገር አለው?
እንቆቅልሽ በእንቆቅልሽ በሰም ለበስክኔ አሁን ገና መጣሽብኝ ባይኔ። አንድ አይን ያለው አይጫወት ባፈር አንድ አለኝን ስጠኝ አልሽኝ አገር። ምን ይመስልሻል? አውቅልሽ ብዬ ባላውቅስ የእንቆቅልሽን ጨዋታ ሀገሬን ውዴን ሰጥቼሽ ባጣሽስ የማታ ማታ ካልጠፋስ እስኪ ጨዋታ ምንድነው ባገር ማማረት በቀልድ ሀገሬን ሰጥቼሽ ከእግዜሩም ኋላ ልሟገት። ምን ይመስልሻል? አሁን ግልጽ እኮ ነው። እኔ አንድ አይን ያለው ባፈር አይጫወት በሀገሬ አትምጡብኝ ነው። እንቆቅልሽ ጨዋታ እንቆቅልሽ ምን አውቅልሽ ይባላል እንከሰላንቲያ በምንቴ ይባላል። ኑረዲን ንሳ በዚህ አጋጣሚ የእሱ ግጥም ነው፣ አደንቀዋለሁ። በጣም በጣም ጎበዝ የኔ ጌታ። አገርን ነው በእንቆቅልሽ በአገር ምንም አንቺም ሁሉ ብትቀሪ ትችያለሽ። በቃ በአገሬ ግን አትምጭብኝ። በኢትዮጵያ ግን በአፈሯ ግን በአፈር አታጮች፣ ቀልድ የለም በሷ ነው እኮ። ይሄ ግልጽ ነው።
እንቆቅልሽ ሀገር ስጠኝ በቃ እንቆቅልሽ ሀገር ስጠኝ እንቆቅልሽ በስም ለበስ ቅኔ አሁን ገና መጣሽብኝ ባይኔ። አንድ አይን ያለው አይጫወት ባፈር አንድ ያለኝ ስጠኝ አልሽኝ አገር። በእንቆቅልሽ በስም ለበስ ቅኔ አሁን ገና መጣሽብኝ ባይኔ። አንድ አይን ያለው አይጫወት ባፈር አንድ ያለኝ ስጠኝ አልሽኝ አገር። እስቲ በይ ደሞ እንቆቅልሽ ልጠይቅሽ በእኔው ተራ ምንድናት በራቋት ቁጥር ጭራሹን ባይኔ የምትጎላ? በይተይ ወዳጅ አለሜ ሚስጥሩን እኔው ልናገር ስርቃት የምትጎላብኝ ውድና ስስቴ ነገር። እስቲ በይ ደሞ እንቆቅልሽ ልጠይቅሽ በእኔው ተራ ምንድናት በራቋት ቁጥር ጭራሹን ባይኔ የምትጎላ? በይተይ ወዳጅ አለሜ ሚስጥሩን እኔው ልናገር ስርቃት የምትጎላብኝ ውድና ስስቴ ነገር። አዎ ብዬሻለው ውሰጂው ሕይወቴን ሀገሬን ግን እንጃ ትኬለሽ እናቴ። ወንድ ከወደደ አይሳሳም ለስጋው ሀገር ግን ማተብ ናት በቃ በዚህ
አሁን አንተ በጣም typical ኡን ባህል ትሰራለህ እና አሁን ላይ የምታያቸውን ባህላዊ ሙዚቃዎች እንዴት ታስተውላቸዋለህ?
አዎ ብዙ አለ ምልሽ የሚወጣው ሸጋም ዘፈን አለ። ደግሞ አንዳንዱ ደግሞ ዝም ብሎ የማይሆን ስራ የተሰሩ ታያቸዋለሽ። ስለዚህ የመጣው ቴክኖሎጂ ሙዚቃን በድሎታል። ይሄ YouTube ምናምን ባል ሁሉ ነገር ኢትዮጵያ ውስጥ ሲወደድ የረከሰው ሙዚቃ ብቻ ነው። እንግዲህ I'm sorry ለምን እንደሆነ የመጣው ቴክኖሎጂው ሙዚቃን ገሎታል። ስለዚህ አሁን ዘፋኙ በዛ እኮ። በእኛ ጊዜ እኮ መከራ ታሽተን ወይ ጦሩ ቤት ወታደር ቤት መሰልጠን አለብሽ ኪነት መንግስቱ ኃይለማርያም በዚህ አጋጣሚ በጣም አደንቀዋለሁ። በጣም ባለውለታችን ነው እሱ። ኪነት ለአብዮት ባይለን ኑሮ ቀልጠን ቀርተን ነበር። ወረታ በየቀበሌው ያደራጀን ኪነት ለአብዮት ብሎ እሱ ነው። በየክፍለ ጦሩ ለወታደሩ ኪነት ያስፈልግ ነበር እና ብዙ ነገር በአርቱ ዙሪያ እሱን ሰው እያደንቀዋለሁ። እና አሁን ግን አንቺም ተነስተሽ እኮ ዘፋኝ አሁን ቲያትር ቤት ሳትታሽ ኪነት ሳትታሽ ጥሩ ቤት ታሽተን ነው። እኛ እኮ ታሽተን ነው እንደ ታሽተን ተፈትነን እኮ ነው። ከ300 ልጅ ነው እኔ ፖሊስ ኪነት ስቀጠር እኔ ያስታውሳለሁ። ጎንደር ስቀጠር እንኳን ፖሊስ ኪነት እነ ጭሞ ሲፈትኑኝ 300 ልጅ ነው። ከ300 ልጅ ነው አንደኛ የወጣሁት። እና አሁን ግና ሸጋም ዘፈን አለ በዛው ልክ ደግሞ የማይረባ ዘፈንም አለ። ህዝቡን መጫወቻ አድርጎታል አንዳንዱ። እና ምንም ማድረግ አትችይም። ይሄ የመብት ጉዳይ ነው። የሚወደድ ይወደዳል፣ የሚወደድ ጅል ስራ ያሰራ ደግሞ ራሱ ይሰማዋል። ይኸው ነው እንግዲህ።
ጥሩ ጨዋታችንን እንግዲህ ጨርሰናል። በመጨረሻ በምስጋና እንቋጭ።
እንዴታ እንዴታ እግዚአብሔር ይመስገን። የኢትዮጵያን ሕዝብ እኔ አሁን የማመሰግነው የኢትዮጵያን ሕዝብ ነው በሙሉ የምትሄድኝ የኢትዮጵያን ሕዝብ በገንዘብ ለረዳችሁኝ፣ በሞራል ለረዳችሁኝ፣ በእውቀት በምክር ለረዳችሁኝ፣ የባህር ዳር ሕዝብ ሆስፒታል ፈለገ ሕይወት ተኝቼ ለጠየቃችሁኝ፣ ለዶክተሮቹ በሙሉ በሙሉ ስም አልጠራም ከሌ ከሌ ብዬ፣ ለጎንደር ጠቅላላ ለኢትዮጵያ ሕዝብ እግዚአብሔር ይስጥልኝ። ተባረኩ፣ ብሩክ ሁኑ፣ ክፋችሁን አያሳየኝ፣ እድሜና ጤና ይስጣችሁ ነው የምትይልኝ። ከዛ ውጭ ባለቤቴ አመዳን በታች እናት እናት ነው የምላት ነው የመቅደስ ታደሰን። እቺ ደግሞ እስከዳር ደግሞ በእኔ እንዲሁ ነው የቀረች። በጣም እነሱ አሁን አመሰግናለሁ። እግዚአብሔር ይስጥልኝ። ለዚህ ላበቃን አምላክ ክብሩ ይስፋ ለመድኃኒዓለም። እኔ ለአምላኬ ምን እንደምለው አላውቅም። አመስግኝ አመስግኝ አንዳንዴ አለቅሳለሁ ያለፍኩትና አንዳንዴ እና ለእኔ ትንግርት ይመስለኛል። እግዚአብሔር ይመስገን። ያው እና እኔን እኮ ቴሌቪዥን ተጠይቄ አላውቅም። ታውቂያለሽ አይደል? እኔን ማን ነው ፋሲልን እኮ ቴሌቪዥን ይኸው ዛሬ ወጊዜ ለኩሉ አንቺ ዳብለሽ በስነ ስርዓት እግዚአብሔር ይመስገን።
ጥሩ ፋሲል፣ በጣም ነው የማመሰግን። እኛ ጋር ቆንጆ የሆነ ቆይታ ነው ያደረግከው።
አመሰግናለሁ። እሺ እናትዬ፣ አመሰግናለሁ።
እናመሰግናለን።
እግዚአብሔር ይስጥልኝ።
ውድ ተመልካቾቻችን የዛሬ ቆይታችን ከድምፃዊ ፋሲል ደሞዝ ጋር ነበረ። ሳምንት በሌላ እንግዳ እንጠብቃችኋለን። እስከ ሳምንት ሰላም ሆኑልን።